ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ዛሬ ይዤላችሁ የመጣሁት ጠቃሚ መረጃ ነው። በተለይ ለእኛ ለሴቶች ማለት ነው። ያው እንግዲህ ብዙ ጊዜ ፊታችን የሆነ ነገር ሲወጣብን ወይም ደግሞ ፊታችን የተሻለ ለስላሳ ወይንም ማራኪ ለማድረግ የማንጠቀመው ነገር የለም ማለት ነው። እና አንዳንዶቻቸው የተለያየ ብጉር ወይንም እንደ ማዳት ሌላም ሌላም አይነት ነገር ስለሚወጣባቸው ያን እንዲሄድላቸው፣ ያ ነገር ከፊታቸው ላይ እንዲጠፋ ሰው ያማክራሉ። የሚያማክሩት ሰው ደግሞ ባለሙያ ወይንም በዛ ነገር ላይ እውቀት ያለው ነገር ሳይሆን ያገኙትን ነው። በቃ ለማያውቁት ሰው ያማክራሉ፣ በሚዲያ ያማክራሉ፣ በቲክቶክ እንዲሁም ደግሞ ጓደኛችሁን ታማክራላችሁ። ያ ሰው እውቀት ላይኖረው ይችላል እና የሆነ ነገር ይሄ ብሎ ሲሰጣችሁ እናንተ ደግሞ ወስዳችሁ ትጠቀማላችሁ ማለት ነው። እና አሁን እዚህ ጋር በምስሉ ላይ የምታዩት ታውቋታላችሁ፣ TikToker ናት። እሷን የማያውቅ የለም። ፊቷ ትክክለኛ ፊቷ በፊት የነበረው ይሄ ነው፣ ከላይ ማየት ትችላላችሁ። አሁን ደግሞ እንደዚህ ይሆናል። እንደዚህ ያደረጋት ምክንያት ደግሞ እዚህ ጋር በምታዩት በ orange color ያለው እሱ ክሬሙ እሱ ነው እንደዚህ ያደረጋት። ገብቷችኋል? ይሄ ክሬም ማለት መጀመሪያ ስትቀቡት ጥቁር ሆናችሁ ራሱ ስትቀቡት በጣም ያቀላችኋል፣ ፈረንጅ ነው የሚያስመስላችሁ ማለት ነው። ከዛ ግን ትንሽ ቆይቶ እንደዚህ እያደረገ ፊታችሁን እያበላሸው ይሄዳል ማለት ነው። እና በፍጹም በፍጹም የማታውቁትን ነገር አትጠቀሙ ማለት ነው። እና ሰው ሁሉ አሪፍ ነው ብሎ ማስታወቂያ ይሰራበታል። እያንዳንዱ እንዴ ነጋዴ እስከሆናችሁ ድረስ እኮ ማንም ሰው ያንን ሱቅ የመጣውን እቃ የተባለውን ያልተባለውን ብሎ አሳምኖ እኮ መሸጥ እኮ ስራው እኮ ነው። ገብቷችኋል አይደለ? እናንተ ዝም ብላችሁ ገብታችሁ ብቻ የምታማክሩት ባለ ሱቁን ወይንም ባለ እቃውን ነው ማለት ነው። እና ባለ እቃው የያዘው እቃ መጥፎ እንደሆነ ሊነግራችሁ ትፈልጋላችሁ? አይነግራችሁም እኮ አይደል? ጥሩ እንኳን ባይሆን ጥሩ ነው ምናምን ብለው ነው የሚሸጡት። ገብቷችኋል አይደለ? ምክንያቱም ሊሸጡ ነው እኮ እዛ ጋር ያለው ማለት ነው የተቀመጡት። ስለዚህ ማማከር ያለባችሁ በቃ ዶክተር ጋር ሄዳችሁ በቃ የፊታችሁን ሁኔታ ያለበትን አሳይታችሁ እሱ ደግሞ አይቶ አንብቦ ከፊታችሁ ጋር የሚሄደውን ነገር ይሰጣችኋል ማለት ነው። ገብቷችኋል? ሐኪም ቤት መሄድ የማትችሉበት አጋጣሚ ራሱ ካለ ፋርማሲ መሄድ፣ ፋርማሲውም በቃ ልክ እንደ ዶክተር ናቸው ማለት አይተው አንብበው በደንብ ይነግሯችኋል አጠቃቀሙን ጭምር ማለት ነው። አንዳንዴ መድኃኒቱን ስለወሰዳችሁ ብቻ አይደለም፣ አጠቃቀሙን ካላወቃችሁት እሱ ራሱ ሌላ ችግር ነው ማለት ነው። ስለዚህ የሰጧችሁን በሙሉ ፊታችሁ ላይ አትሞክሩ ማለት ነው። ገብቷችኋል? አሁን ይሄ የሚያቀላ ነው፣ የሚያቀላ ክሬም ነው ማለት ነው። አንዳንዶቻችሁ በተፈጥሮ ጥቁር ወይንም ጸይም ሆናችሁ ሳላችሁ መቅላትን ትፈልጋላችሁ። ለምን እንደምትፈልጉ አላቅም። ማለት ሁላችሁም አንድ አይነት መሆን ትፈልጋላችሁ። እንዲህ እስኪ ያስቡት፣ የዓለም ሰው በሙሉ አንድ አይነት color ቢኖረው እንዴት እንደሚሰለች የምር። ሁሉም የራሱ ውበት አለው። ጥቁሩም፣ ጸይሙም፣ የቀዳማውም የራሱ የሆነ ውበት አለው እና በራሳችሁ ተማመኑ። በቃ በራሳችሁ ተማመኑ። እኔ ደግሞ ብዙ ጊዜ አሁን ጸጉር ራሱ በቃ የማትቀቡት ጉድ የለም። በቃ ሩዝ አይቀርም፣ ምንድነው በርበሬና ሽሮ ነው የሚቀረው እና የማትቀቡት ጉድ የለም ማለት ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ ጥቁር አዝሙድ፣ ደግሞ ምንድነው ሮዝመሪ፣ በቃ ምንም ምንም የቅመማ ቅመም ዘር አልቀረም ማለት ነው። ነገር ግን እኔ ልንገራችሁ፣ ጸጉርን የሚያሳምረው አንደኛ ሰውነታችሁ ራሱ ምንም ባትቀቡት ራሱ ማለት ነው ሰውነታችሁ ሲስማማችሁ ጸጉራችሁ ራሱ ይስማማዋል ማለት ነው። ገብቷችኋል? እዚህ ጋር በቂ ረፍት ሳታደርጉ 24 ሰዓት እንደዚህ እየሰራችሁ ከዛ ደግሞ የስራ ብዛት አለባችሁ፣ በደንብ ረፍት አታደርጉም ምናምናምን እንደዛ ሲሆን ጸጉር ከላይ ነው። ገብቷችኋል አይደለ? እዚህ ጋር ውስጣችሁ አንድ አትክልት ማለት ነው፣ አንድ አበባ ውሃ ከላይ አይደለም የምታፈሱለት አይደል? ከስሩ ነው አይደለ? ምክንያቱም ከውስጥ ነው የሚወጣው። ገብቷችኋል? መጀመሪያ መሬቱ እርጥብ መሆን አለበት፣ ያ ዘር ዘር ሆኖ እንዲበቅል ማለት ነው። ስለዚህ አንድ ሴት ልጅ ጸጉሯ ያማረና ማራኪ ጸጉር እንዲኖራት ከፈለገች አንደኛ ራሷን መጠበቅ ነው ያለባት። በቃ የምትበላው ነገር ነው ወደ ጸጉሯም ፊቷም እያማረ የሚመጣው ማለት ነው።
ገብቷችኋል? ስለዚህ ቫይታሚኖችን መመገብ፣ ጸጉራችሁ ላይ ይህን ያክል ነገር ከምትጨርሱ ከላይ ከውስጥ በቃ መብላት፣ ራሳችሁን መጠበቅ፣ ቫይታሚኖችን መውሰድ፣ እንደገና ደግሞ ማሳጅ ማድረግ። ምንም አይነት ቅባት ተቀቡ፣ ችግር የለውም። ቅባት፣ የጸጉር ቅባት ከተቀባችሁ በኋላ በደንብ አድርጋችሁ ቆዳችሁን ማሳጅ ማድረግ፣ ገብቷችኋል። ማሳጅ በነገራችን ላይ የደማችንን ዝውውር በደንብ ያፋጥነዋል። ያ ማለት ለጸጉራችን እድገት ይጠቅመዋል ማለት ነው። እና ቅባት፣ የውድ ቅባት ስለገዛችሁ አይደለም። በቃ ጸጉር ያሳድጋል ከተባላችሁ የማትገዙት ነገር የለም ማለት ነው። ስለዚህ ከላይ ብትቀቡት ጸጉሩ ከላይ ያለ ምንም ጥቅም የለውም እና ከውስጥ የሚወጣው ነገር ነው። ራሳችሁን ጠብቁ፣ ቫይታሚኖችን ተመገቡ፣ ለራሳችሁ እረፍት አድርጉ። እረፍት አስፈላጊ ነው። የሰው ልጅ ቢያንስ በቀን 8 ሰዓት መተኛት አለበት ይባላል ማለት ነው። ይሄ ትክክለኛ ነገር ነው እና ውሃ በደንብ መጠጣት አለባችሁ። እረፍት ማድረግ አለባችሁ። ከጭንቀት ከምን ነጻ መሆን አለባችሁ። እና ደግሞ በቃ ፊታችሁም እንደዚህ ነው። አንዳንድ ሰው የምትናደዱ፣ በሆነ ባልሆነ የምትበሳጩ ከሆነ እና ደግሞ የጨጓራ ህመም ካለባችሁ ፊታችሁ ላይ ነው የሚወጣው በነገራችን ላይ ማለት ነው። ሽበትም የሚወጣው እንደዛ ነው። የውስጥ መበሳጨት፣ መናደድ እና ደግሞ ቂመኛ መሆን። በነገራችን ላይ ቂመኛ መሆንም አንዱ የማዳት ምክንያት ነው። ምክንያቱም ቂመኛ ስትሆኑ በሆዳችሁ በቀል ይኖራል። ያ ማለት የሆነ ነገር በውስጣችሁ በቃ ውስጣችሁ ሰላም የለውም። ያ ነገር ውስጣችሁ ተቀምጧል። በቃ ታነሱታላችሁ። ሁሌ ስለዛ ነገር እያሰባችሁ ትናደዳላችሁ። ገብታችኋል? በውስጣችሁ የሆነ ነገር ከያዛችሁ የሆነ ንዴቱ፣ ብስጭቱ ምናምን ፊታችሁ ላይ ነው የሚወጣው ቆይቶ ማለት ነው። እና ደስተኛ መሆን፣ የሰውነት እንቅስቃሴ ማድረግ፣ እንዳልኳችሁ የተመጣጠነ ምግብ መብላት፣ በቂ እረፍት መውሰድ፣ ይሄን ካደረጋችሁ ጸጉራችሁም ፊታችሁም እየተስተካከለ በራሱ ሰዓት ይመጣል ማለት ነው። እናንተ እዚህ ጋር በእንቅልፍ ብዛት ላይ ሆናችሁ በቂ ምግብ ሳትበሉ፣ በቂ እረፍት ሳታደርጉ ከላይ ከላይ ዝም ብላችሁ ጸጉራችሁን ብትቀቡት ሊስማማው አይችልም ማለት ነው። ገብቷችኋል? ልክ እንደ ዊግ ማለት ነው። አሁን አንድን ዊግ ምን ብትቀቡት ምን ብትቀቡት already በቃ ከላይ ነው ያለው። ልክ እንደዛ ማለት ነው። በቃ ገብቷችኋል? ስለዚህ ራሳችሁን ጠብቁ ማለት ነው። ራሳችሁ ሰውነታችሁ ሲስማማው በራሱ ሰዓት ይስማማዋል ማለት ነው። እና ዋና የመጣሁበት point ግን ምንድን ነው? የማታውቁትን ክሬም አትጠቀሙ። ምክንያቱም ቲክቶክ መንደር ላይ ሁሉም መካሪ ነው። ሁሉም ዶክተር ነኝ ይላል። ሁሉም የሚያውቀውን የባህልም መድኃኒት ይነግራችኋል። በቃ አለ ይህን ሞክሪው፣ ይህን ሞክሪው። ለዚች ለልጅ ራሱ ቅድም ላይ ቲክቶክ ላይ live ነበረች እና የማይሏት የለም። በቃ በጣም ሁሉም የራሱ ምክር ሲንገሩኝ አለች። እሷ መጀመሪያ ጠየቀች ማለት ነው። ምንም ባረግ ይሻለኛል ብላ ብትጠይቅ በቃ ያልመከሯት የለም። በቃ የትኛውም በቃ አይደለ ድጋሚ አሁንም ተሳስታ አሁን ተሳስታ ፊቷ እንደዚህ ሆኖ ድጋሚ ምን ላድርግ ትላቸዋለች ማለት ነው። Live ላይ ያሉትን ልጆች እነሱም ደግሞ የሚያውቁትን እየተናገሩ ነበር ማለት ነው። እንግዲህ ሄዳ መልሳ ትሞክረዋለች ማለት ነው። እና እንደዛ መሆን የለበትም። እና ደግሞ የራሳችሁን color መውደድ ያለባችሁ። አሁን ይቺ ልጅ ፊቷ ላይ ብጉር ወጥቶባት ወይ ሌላ ነገር መጥቶባት አይደለም ይሄን የተቀባችው፣ በቃ ፊት ያሳምራል ስለተባለ ነው። አስባችኋል። እንደገና ደግሞ ይሄን ክሬም እየተቀቡ ያሉት ጥቁሮች ናቸው። ጥቁሮች ወደ ቀይ ያደርጋል። ይሄን ክሬም ትዝ ካላችሁ የሆነ ጊዜ ድርሹን ስታስተዋውቀው ነበረ። እሱ ክሬም ነው ይሄ ክሬም ማለት ነው። እና አስቡበት፣ ራሳችሁን ጠብቁ ማለት ነው። በኋላ ላይ ነገር ሁሉ ከተበለሻሸ በኋላ ምን ላድርግ ብሎ ከመጨነቅ አስቀድሞ ቆም ብላችሁ ይሄ ነገር ይጎዳኛል፣ ይሄ ነገር ምናምን ብላችሁ ማሰብ አለባችሁ። ገብቷችኋል? አንዳንዴ ሲያጌጡ ይመለጡ ይባላል ብሂል አለና ቆመን ማሰብ አለብን። ፊታችን ምንም ነገር ከሌለው ባንቀላስ እንዴ እኛ አፍሪካኖች እኮ ጥቁሮች ነን፣ የፈለገ ብንቀላ እኮ እኛ አፍሪካዊ ነን፣ በቃ አፍሪካዎች ነን። ስለዚህ አንዳንዶች ስሽ በቃ የሆነ ብጉር ወጥቶ ሲጠፋ ምልክት ትቶ ይሄዳል እና እሱን ለማጥፋት ነው ምናምን ሊባል ይችላል። እና ምንም ፊታችሁ ምንም ያልሆነ ልጆች አላችሁ። ምንም ግን በቃ ትሞክሩታላችሁ። በቃ ሰው ያደረገውን ነገር እኛ የሰው ልጆች በባህሪያችን አዲስ ነገር መሞከር እንፈልጋለን እና እንሞክራለን እና እንደዚህ ባይሆን ነው የምለው። ገብቷቸዋል። የራሳችሁ color በጣም ነው የሚያምረው። ምክንያት አለው እግዚአብሔር ሁሉንም color የተለያየ አድርጎ መፍጠሩ በራሱ አስባችሁታል። የዓለም ሕዝብ አንድ አይነት መልክ ቢኖረው ምን ያክል አሰልች እንደሚሆን። ስለዚህ እኔ እኔ ነኝ፣ እሷ ደግሞ እሷ ናት። ስለዚህ ባለን ነገር ተቀብለን ነው መኖር ያለብን እንጂ እኛ ጸይም ሆነን ሳለን ለመቅላት ብለን እንደዚህ የማይረባ ክሬሞችን በመጠቀም እንደዚህ ፊታችን አበለሻሽተን ሲያጌጡ ይመለጡ መሆን የለብንም ማለት ነው። እህቶች ራሳችሁን ጠብቁ ማለት ነው። እና ቅድም ደግሞ ምን አየሁኝ፣ የሆነች ልጅ ጥርሷን ያማታል እና ጥርሷን ሲያማት አመመኝም ብላ አትናገርም። ምንድነው ያደረገችው? ጥርሷን በአሜር ማለት ነው። በአሜር ስታጣብቅ በጣም ሲያማት ጥርሷ ይነቃነቃል፣ ሊወልቅ ይደርሳል። መውለቁን ስለማትፈልገው በአሚር ነው ስታጣብቀው የነበረችው ማለት ነው። እና አሚሩ ተጣብቆ ተጣብቆ አሁን ከንፈሯ አልዘጋ እስከሚል ድረስ በጣም ታማ እኔ ሳየው በጣም ነው እንትን ያልኩት የደነገጥኩት ማለት ነው። እንደዚህ ቪዲዮ ተለቆ እንዲህ ሰውስ የለም ወይ ጓደኛ የለም ወይ የሚመክር ያስብላል ማለት እኔ በልጅቷ አልፈረድኩም። በእርግጥ comment ኦቹ በጣም ሲያሾፉ ሲስቁ ነበር እና ምንም የሚያስቅ ነገር የለም። ምናልባት ሐኪም ቤት ውሰጂኝ ብላት ሳትወስዳት ቀርታ ሊሆን ይችላል። ገብቷቸዋል። እና እሷ የምታውቀው አሚር እንደሚያጣብቅ ነው። በቃ እቃ ሲያጣብቅ አይታለች። ስለዚህ ጥርሷን ሊወልቅ ስለደረሰ ከሚወልቅ ብላ ነው ያጣበቀችው። ይሄ የራሷ እውቀት ነው እና ከክፋት አላየውም። በቃ ሰው ማለት ሰው ባለው እውቀት ልክ ነው አይደለ የሆነ ነገር የሚያደርገው። ስለዚህ መረጃው የላትም፣ የምታውቀው ነገር የላትም። ነገር ግን አሁን ላይ አሚሩ ተጠራቅሞ ተጠራቅሞ ጥርሷን ሸፍኖ ጭራሽ በቃ ልዘጋ እስከሚል ድረስ እና ከእናንተ ጤና የበለጠ ምንም ነገር የለም በዚች ዓለም ላይ። ማለት የሰው ልጅ ዋና ጤና ነው፣ ሰላምና ጤና ነው የሰው ልጅ ማለት ነው። እና ማዳም ቤት ሆናችሁ በጣም እንደዚህ እየታመማችሁ ግን በቃ አልናገርም እችለዋለሁ ብላችሁ ጸጥ ትላላችሁ። ከዛ በሽታው ስር ይሰዳል። በደህና ጊዜ ብትናገሩ እኮ ሄዳችሁ በትንሽ በቀላል ሕክምና የሚሻላችሁን ዝም ትሉና በቃ ሄዶ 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 እናንተ ልክ አልጋ ላይ ሲጥላችሁ እናንተ ፈልጋችሁ ሳይሆን ራሱ በሽታው በቃ ከአቅማችሁ በላይ ሆኖ ሲጥላችሁ ያኔ ትሄዳላችሁ። ስትሄዱ ደግሞ በቃ የመዳን እንትናችሁ ራሱ በጣም እንትን ያለ ነው ማለት ነው። አሁን ይቺ ልጅ ሐኪም ቤት ሄዳ ራሱ ከዚህ በኋላ እንዳለ ጥርሷ መውጣት ይሄ ግድ ነው፣ ይወጣል። እንዳለ ቢወጣ እንኳን በቃ 32ቱም ጥርሷ ነው የሚወጣው ማለት ነው። ምክንያቱም በቃ እንደ ሻክላ ሆኗል፣ እንዳለ ተያይዟል፣ አልቋል ከውስጥ ሲጀመር ማለት ነው። ስለዚህ አስባችሁታል? ይህን ጊዜ አንዷ ጥርስ እንድትነቃነቀች ሄዳ ቢሆን ታክማ በስርዓት ከውስጥ ታክሞ የሚሞላው ነገር ተሞልቶ ጤነኛ ይሆን ነበረ። እሷ ግን ውስጡ እንዳለ ተቦርብሮ ሊወድቅ ሲል እያጣበቀች እያጣበቀች አንዱ ጥርስ ሲቦረቦር ወደ አንዱ ይሻገራል ታውቃላችሁ። እና ዙሪያውን እንዳለ ከታችም ከላይም 32ቱም ጥርስ ነው እንደዛ የሆነባት። እና እንደዚህ እስከምትሆኑ ድረስ ለምንድን ነው? መቼም ለነፍስ አይደለም ማለት የሰው ልጅ ለስጋው ነው በምድር ላይ ያለ ዱንያ ነው የሚሰራው። ስለዚህ የሰው ልጅ ለመስራት ይኖራል፣ ለመስራት ይኖራል እንጂ ለመብላት አይኖርም። ገብቷችኋል? ስለዚህ በቃ የሆነ ነገር ካመማችሁ፣ የሆነ ስሜት ከተሰማችሁ ልቻለው አትበሉ። ምክንያቱም በሽታ አይቻልም። በቃ እያመማችሁ ከሆነ ተናገሩ። ሀገር መመለስ ካለባችሁም ተመለሱ። ምክንያቱም በእርግጥ የሆነ እሰራለሁ ብላችሁ መጥታችሁ ሳትሰሩ ስትገቡ በጣም ነው የሚያስጠላውም፣ ሰውም እንደዛም አይጠብቃችሁም። ነገር ግን እዚህ ጋር እሞት አፋፍ ላይ ሆናችሁ አገር ያልገባም ብላችሁ ከምትሞቱ ወይንም የባሰ አካል ጉዳተኛ ሆናችሁ ከምትገቡ በሰላም መግባት እንዴ! አገር ቀይራችሁ እኮ ሀገራችሁ አርፋችሁ ሀገር ቀይራችሁ መቀየር ትችላላችሁ። እና እየተሰቃያችሁ 2 አመት ምናምን አንድ ቤት ምትሰሩ አላችሁ። ማለት ቤቱ መጥፎ እንደሆነ ታውቃላችሁ። በጣም መከራ እያያችሁ ግን በቃ መጨረስ አለብኝ እየታመማችሁ ምናምን እንዲህ ሳልሰራማ እንዲህ ነው በዚህ ሰዓት ምንም ሳይኖረኝ አልሄድም ብላችሁ በጣም እየታመማችሁ ችላችሁ የምትሰሩ ልጆች አላችሁ እና ጥሩ አይደለም፣ አስቡበት። ምክንያቱም ዋናው ጤና ነው። እንዲሁ ድሃ ለምን አትሆኑም? ድሃ ስትሆኑ ጤነኛ ከሆናችሁ መሬት ላይ መተኛት ትችላላችሁ። ምርጥ እንቅልፍ ይወስዳችኋል። ገብታችኋል። ነገር ግን እዚህ ጋር እያመማችሁ ችላችሁ ችላችሁ የሰራችሁ ብር ራሱ ለሕክምና መልሶ አይበቃችሁም። ስለዚህ የማታውቁትን ነገር አትጠቀሙ። የዛሬው መልእክቴ ማለት ነው። ምንም አይነት ዶክተር ካላዘዘላችሁ የጓደኛ ምክር ሰምታችሁ ሰውነታችሁን ፊታችሁን አታበላሹ። እንደገና ደግሞ ሲያማችሁ ለማዳሞቻችሁ ተናገሩ። የማሳከም ግዴታ አለባችሁ። ኮንትራት ከሆናችሁ በተለይ በቃ ስትመጡ አስመርምረው ጤነኛ መሆናችሁ ተረጋግጦ ነው አይደለ የመጣችሁት። እሷ ቤት ሆናችሁ ከታመማችሁ የማሳከም ግዴታ አለባት። በቃ አመመኝ ማለት ነው። አመመኝ ስትሏቸው ደግሞ እናንተን ሐኪም ቤት ላለመውሰድ የራሳቸው መድኃኒት ይሰጧቸዋል። ለምሳሌ ራሴን አመመኝ ካልሽ ፓራስታሞል ነው የምሰጥሽ። ሆዴን አመመኝ ካልሽም የሆነ ሌላ መድኃኒት ትሰጥሻለሽ ማለት ነው። እና በፍጹም እሱን እንዳትወስዱ። በቃ እኔ አሞኛል ሐኪም ቤት ውሰጂ ነው ማለት ያለብሽ እንጂ የሚሰጧቸውን እንትን ዝም ብላችሁ አትዋጡ ማለት ነው። ገብታችኋል? እዛ ሄዳችሁ ተመርምራችሁ በስርዓት መድኃኒቱ ታይቶ ይሰጣችኋል እንጂ ራስ ላመመው ሁሉ ፓራስታሞል አይሰጥም። ምናልባት ሌላ በሽታ ሊሆን ይችላል የሚያማችሁ ማለት ነው። እና ፓራስታሞል ማስታገሻ ነው። ምንም አመማችሁ ምንም ያስታግስላችኋል። እና አንድ ነገር ደግሞ ታግሶ ታግሶ ውስጣችሁ ያን መድኃኒት እየለመደው ይሄዳል። ገብታችኋል? እየለመደው ሄድና በቃ ስትወስዱት ራሱ normal ይሆናል። እንደሌላ ጊዜ ያስታግስላችሁ ማለት ነው። እና እያመማችሁ አትስሩ እህቶች፣ እውነቴን ነው የምላችሁ። ምክንያቱም ዋናው ጤና ነው እና ጤናችሁን ጠብቁ ማለት ነው። ሌላ ትርፍ ነገር ነው። ገብቷችኋል? የሰው ልጅ ጤና መደራደሪያ መሆን የለበትም። በቃ እያመመሽ መስራት የለብሽም። በጤናሽ ባዶ እጅሽን ብትሄጂ ይሻልሻል ማለት ነው። እዚህ የመቀየሩ ቤት የመቀየሩ chance ካለ መቀየር፣ የማትችሉትን ነገር ደግሞ እኔ አልችልም ማለት አለባችሁ። ባለፈውም ተናግሬዋለሁ። አንዳንድ ቤት በጣም ፎቅ ላይ ይህን አጽዱ ስትባሉ በቃ አንድ መጥቻለሁ ስራዬ ነው ብላችሁ የምታጸዱ አይደላችሁ። ግን ነው ማለት አለባችሁ። ማትችሉ ከሆነ አትችሉም። ለህይወታችሁ የሚያሰጋችሁ ከሆነ እኔ ሌላ ሰው አምጥተሽ አሰሪ ይህንን አልሰራም ማለት ትችላላችሁ። ሌላ ከውጭ መጥቶ ይስራላት ከፈለጉ ማለት ነው። አንቺ ቤት ውስጥ ነው መስራት ያለብሽ፣ ቤት ውስጥ መስራት አለብሽ እንጂ በፎቅ ላይ በመስኮት ወጥተሽ ይህን የሚያክል ፎቅ ተንጠልጥለሽ አንድ እግርሽ ከውጭ አንድ እግር ከውስጥ ሆኖ አንቺ አደጋ ላይ ሆነሽ ማጽዳት የለብሽም ማለት ነው። ገብቶሻል? አሁን ከዛ ላይ ብትወድቂ ጣጣ የለባትም እሷ ነገር አዲስ ሰራተኛ ታመጣለች። ገብቶሻል? አንቺ ነሽ የዘላለም በሽታሽን ይዘሽ የምትኖሪው፣ ቤተሰብ ጋር ሄደሽ የሀገር ሸክምም የቤተሰብ ሸክም የምትሆኚው እና አንቺም ደግሞ እስከ መጨረሻው ድረስ አልጋ ላይ ሆነሽ ነው መጨረሻሽ የሚሆነው። ስለዚህ አንዳንዴ ሰው ሲነግረንም መስማት አሪፍ ነው። ገብቷችኋል? የሆነ ነገር ከሆነ በኋላ ወይኔ እንዲህ ባረገው ኖሮ እንዲህ በሆን ኖሮ ምናምን ብሎ ከመቆጨት ከመናደድ አስቀድሞ መጠንቀቅ ማለት ነው። ምክንያቱም የፈሰሰ ውሃ አይታፈስም። ገብቷችኋል? መጀመሪያ መጠንቀቅ ያለባችሁ እና እህቶቼ እንግዲህ ያው ይሄን ክሬም እንደማትገዙ ተስፋ አደርጋለሁ እና እንዳልኳችሁ ነው። ምንም አይነት ነገር አይታችሁ አትግዙ። ባለሙያ ያልሆነ ሰው አታማክሩ ማለት ነው። እንዳልኳችሁ ነው። ወይ ሐኪም ቤት ሂዱ ወይ ፋርማሲ ሂዱ ማለት ነው። ስለነበረን ቆይታ አመሰግናለሁኝ። በሌላ ጊዜ በሌላ ቪዲዮ እመጣለሁኝ። ስላዳመጣችሁኝ አመሰግናለሁ። አስተያየት ካላችሁ comment ላይ አስቀምጡልኝ። Comment ኣችሁን የማይ ይሆናል ማለት ነው። ቻው፣ ደህና ደህና ሁኑ።